የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ እንመክራለን። እንደምንዋላችሁ፣ እንደምናመሻችሁ፣ እንደምናደራችሁ ሰላማችሁ ይብዛልኝ። ሰበር ዜና ይዤላችሁ ቀርቤያለሁ፣ እንደሚከተለው አቀርበዋለሁ። በትግራይ ክልል ጊዜያዊ አስተዳደር ተቋቁሟል። ዶክተር ሙሉ ነጋ በትግራይ የክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሰይመዋል። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልላዊ የሚቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማቋቋሙ ይታወሳል። በጸደቀው ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው መሰየማቸውን ጠቅላይ ሚኒስትር አብይ አህመድ ከጥቂት ሰዓታት በፊት አሳውቀዋል። ዋና ስራ አስፈጻሚው የጊዜያዊ አስተዳደሩ አካል ሆነው የክልሉን የመንግስት አስፈጻሚ አካላትን የሚመሩ ኃላፊዎችን በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎችን በመመልመል ይሾማሉ ይላል አሁን የደረሰን መረጃ። ወደ አድማጮቼ ወደ ሁለተኛው መረጃዬ ሳልፍ ደግሞ በጣም ገራሚም ነው አሳዛኝም ነው፣ እንደሚከተለው አቀርብላችኋለሁ። የህወሓት መሪዎች እጅ ስጡ፣ ህጻናትን አትማግዱ፣ ወደ ሕክምና ስንወስዳት የምትረሸን መስሏት ታለቅስ ነበር ይላል ጽሁፉ። ገና የ17 ዓመት ታዳጊ የትግራይ ልዩ ኃይል ናት። ጀማሪ እንደሆነች የሚገልጽ የኮንስታብል መታወቂያ ይዛለች። ከአቅሟ በላይ የሆነ የልዩ ኃይል ሬንጀርና ብቻዋን ብትለብሰው እንደ ጉርድ የሚያገለግል ረጅም የመከላከያ ሰራዊቶች የሚመስል ቲሸርት አልብሰዋታል። ወደ ሆስፒታል ስትመጣ ሁለቱንም እግሮቿንና ሁለቱም እጆቿን በጥይት ተመታ ነበር። የጸጥታ ኃይሎች ለተሻለ ሕክምና ብለው ወደ እኛ ሆስፒታል በመኪና ጭነው አምጥተዋታል። ምናልባት የተነገራት ካደገኛው ነገር የተነሳ በስልጠናም ወቅት ሰማ ከነበረው አማራ ጨካኝ ነው፣ አማራ ጨቋኝ ነው ከሚል የውሸት ትርክት በመነሳት ይመስለኛል። ሙሉ መንገዷን እያለቀሰች ነበር የመጣችው። አይኖቿ እንባ ጨርሰዋል። ማልቀስ አቅቷታል። ከመኪናው አውርደን stretcher ላይ ስናስቀምጣት ወደ መረሸኛ ቦታ ልንወስዳት ስለመሰላት አምርራ ማልቀስ ጀመረች። ልጅቷ አማርኛ ትንሽ ትንሽ ትሰማለች፣ ግን መናገር አትችልም። ወደ ድንገተኛ ክፍላችን አስገብተን አስፈላጊውን ሕክምና እያደረግን በጎን ትግርኛ የሚናገር የሚያጽናናትና የምናደርግላት የሚደረገውን ሰው መድበን ስራችንን ቀጠልን። ልጅቷ ሕፃን ልጅ ስናባብለው እንደሚሰማው ትንሽ ቆይታ ስትረጋጋ በፍቅርና በስስት ዓይን ስታይን እየታዘብን ነበር። ምናልባት ይገሉኝ ይሆን ብላ የፈራችው የውሸት ታሪክ እንደነበረ የገባት ይመስለኛል። እየተረጋጋችም በትክክል ምላሽ መስጠት ጀመረች። አስፈላጊውን ሕክምና አድርገን ስንጨርስ ወደ ጎንደር ለተጨማሪ ሕክምና እንደምንልካት ሲነገራት ከእኛ መነጠል ጨነቃትና እንደገና አምርራ ማልቀስ ጀመረች። አሁንም ወደ መረሸኛ ቦታ የምንወስዳትን ያክል ነው የመሰላት። በፍርሃት ትርበተበት ነበር። ህወሓት በምርኮኛ ሲያደርግ ያየችውን አማራም ያደርጋል እየተባለ የተነገራትን ነገር ከውስጧ ማውጣት ያቃታት ይመስለኛል። ብቻ እያጽናናናት ላክናት። በሆስፒታሉ ውስጥ የነበሩ ታካሚዎችና አስታማሚዎች እኔን እያሉ ደረታቸውን እየደቁ በሐዘኔታቸውን ይገልጹ ነበር። ወጣቶች ጠምቷት ይሆናል በሚል ጭማቂና ውሃ ፍለጋ ይሯሯጡ ነበር። ይህች ታዳጊ ምናልባት የአንድ ቤተሰብ ልጅ ናት። የአንድ ድሃ ቤተሰብ ልጅ ናት። ህወሓት በውሸት የጀብደኝነት ወኔ እያጋጋለ ስለ አማራ፣ ስለ ወንድሞቿ እንዳታውቅ የልጅነት አእምሮዋን በጥላቻ በክሎት ኖሯል። ይህች ልጅ እግዚአብሔር ጤናዋን መልሶና እድሜ ሰጥቷት ሀገር ሰላም ሲሆን ያሳለፈችውን ታሪክ ትናገራለች ብዬ አስባለሁ። በእርግጠኝነት የአማራ ሕዝብ ስላደረገላት እንክብካቤ ህወሓትን እየረገመች የምትመሰክርበት ቀን ይመጣል፣ አልጠራጠርም። እግዚአብሔርን ፈርተን በልባችን የተመመውን የሰብአዊነት ስፍር ሳናጓደል በልዕልና እንደምንኖር እንድታውቅልን እንፈልጋለን። እጆቻችንን በምርኮኞች በንጹሐን ሊነሱ አይችሉም። ይህ እያንዳንዱ አማራ ሳይነጋገር አንድ አይነት ምላሽ የሚሰጥበት ጉዳይ ነው። ህወሓት ግፈኛ ነው። በአካል ካደረሰው በደል በላይ በንጹሐን ሕፃናት አእምሮ አማራን በእኩይ ገባሪነት ለመሳል በመሞከር ማዳበሪያ የሌለው ጸረ አማራ እንዲኖር እያደረገ የኖረው እና አሁንም እያደረገው ያለው እርኩስ ተግባር ይለያል። እያንዳንዱ ትግራዋይ የአማራን ሰብአዊ መልካም ግብር በአይኑ እንዲያይና እንዲመሰክር እያደረግን ነው። ከአምደ ማርያም እዝራ ገጽ የተወሰደ ነው። ውድ አድማጮቼ፣ ወደ ሶስተኛው መረጃዬ ስሄድ ደግሞ ባልደራስ እውነተኛ ዲሞክራሲ ፓርቲ በፌስቡክ ገጹ ላይ ያስቀመጠውን እና ምስሎችም አሉት፣ እንደሚከተለው አቀርብላችኋለሁ። ዛሬ የባልደራስ ቢሮ በደራ ተፈናቃዮች ተሞልቶ ነበር። ሕፃናት፣ እናቶች፣ አባቶች እያነቡ እረ በቀያችን ሰላም አጣን፣ አርሰን ነግደን መብላት አልቻልንም፣ ደራ የሽፍቶች ዋሻ ሆነ፣ መንግስት አስጨረሰን፣ ወየው ደራ ወየው እያሉ መሪር ብሶታቸውን አሰሙን። አያሌ የደራ አማሮች ባልደራሶች ድረሱልን፣ ድምፅ ሁኑን እያሉ ጮሁ። የእነዚህ ወገኖች እልቂትና ከፊታቸው ላይ ገጽ ላይ ይነበባል። መንግስት ይህን ሁሉ ሰው ከጉንዶ መስቀል ወረዳ እየተፈናቀለ መከራውን ሲያይ ዞር ብሎ አለማየቱ ብቻ ሳይሆን የችግሩም አካል ነው። እነዚህ የደራ አማሮች የደረሰባቸውን በደል ብዙ ነው። በሽፍታ ከቀያቸው ከተፈናቀሉ በኋላ እንደ ተፈናቃይ የሚረዳቸው የለም። ስለዚህም በየመንገዱ ለልመና ተዳርገዋል። ደራዎች ላይ የሚደርሰው በደል ለከት የለውምና ኢትዮጵያውያን ለእነዚህ ወገኖቻችን ድምፅና ጠበቃ መሆን አለብን። እነዚህ ወገኖቻችን የደረሰባቸውን ዝርዝር በደል በጋዜጣችን ላይ ይዘን እንቀርባለን። ኢትዮጵያ የሰብአዊ ድጋፋችሁ አይለየን ይላሉ። ውድ አድማጮቼ፣ ባልደራስ በአሁን ሰዓት ባልደራስ ለእውነተኛ ዲሞክራሲ ፓርቲ ቢሮ ውስጥ እጅግ በጣም ብዛት ያላቸው ከደራ ተፈናቅለው የመጡ ሰዎች ይገኛሉ። እንዳልኳችሁ የባልደራስ ለእውነተኛ ዲሞክራሲ ፓርቲ page ላይ ብትገቡ ምስላቸው እዛ ተቀምጦ ታገኛላችሁ ማለት ነው። በመጨረሻም የታሰሩ ጋዜጠኞች እንዲፈቱ ተጠየቀ። ከለውጡ ወዲህ መገናኛ ብዙኃን አንጻራዊ ነጻነት እንዳያገኙ ያስታወሰው ማህበሩ ግጭቶች ሲከሰቱ ግን በተወሰኑ ጋዜጠኞች ላይ ወከባ፣ ጫናና እስር መፈጸሙን ታውቋል። በአሁኑ ጊዜ በእስር ላይ የሚገኙ ጋዜጠኞችም በአስቸኳይ እንዲለቀቁም ጠይቋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በኢትዮጵያ ጋዜጠኞች መታሰር አሳሳቢ መሆኑን ገልጿል። የአውሎ ሚዲያ አዘጋጅ፣ የአዲስ ስታንዳርድ መጽሔት አዘጋጅ፣ የኢትዮጵያ ፕሬስ ድርጅት ጋዜጠኞች እና የኦሮሚያ ሚዲያ ኔትወርክ ጋዜጠኞች መታሰራቸውን ተከትሎ ነው። የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የታሰሩት ጋዜጠኞች ፍትሐዊ በሆነ መንገድ ጉዳያቸው እንዲታይ በማህበራዊ መገናኛ ዘዴዎች ጥሪ ማስተላለፋቸው ይታወቃል። በኢትዮጵያ በሚከሰቱት የተለያዩ የጸጥታ ችግሮችን ተከትሎ ጋዜጠኞች ወከባ፣ እስርና የተለያዩ ተጽዕኖች እንደሚደርስባቸው ጋዜጠኞች ራሳቸው ይናገራሉ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ምክትል ፕሬዚዳንት ኤርሚያስ በጋሻው ለዶይቼ ቬለ የተናገሩት የመገናኛ ብዙኃን ስራ አንጻራዊ ነጻነት ታይቶበታል። ታስረው የነበሩ ተፈተዋል። ፈቃድ ተከልክለው የነበሩ በፈቃድ ይሰራሉ። ይሁንና አንጻራዊ ነጻነቱ እየደበዘዘ ነው። ጋዜጠኞች ከተለያዩ አካላት ወከባ እየደረሰባቸው ነው በማለት ገልጸዋል። ውድ አድማጮቼ፣ እንደተከታተላችሁት ለዛሬ ያስኩላችሁ ዜናዎች እነዚህ ናቸው። በነገራችን ላይ አሁንም እነ እስክንድር ነጋ፣ እነ ስንታየው ቸኮል፣ እነ አስቴር እና እነ አስካለ እንዲሁም አቶ ልደቱ አያሌው እንዲሁም የድሬዳዋ የሳተናው ሲሳይ አየለ የመሳሰሉት እስር ላይ ይገኛሉ። በነገራችን ላይ አቶ ልደቱ አያሌው በ100,000 ብር ዋስትና ተጠይቆ ከእስር እንዲለቀቅና እንዲታከም ተደርጎ ነበረ። ተከልክሎ እስካሁን ደቂቃ ድረስ እስር ቤት ነው ያለው። በድጋሚ ሕክምና ህመሙ በጣም ስለጸናበት ድጋሚ ፍርድ ቤት ተጠይቆ አሁንም ፍርድ ቤቱ ወጥቶ እንዲታከም አገር ውስጥ ፈቅዶለት ነበር። ነገር ግን እስካሁን ድረስ ያለበት የጤናው ጉዳይ አይታወቅም። በጣም በሚያሳዝን ሁኔታ ላይ ነው ያለው። ሌላው ሰሞኑን የድሬዳዋ ሳተናው ስራ አስፈጻሚ የድሬዳዋ ሳተናው ስራ አስፈጻሚ ሲሳይ አየለ በጣም የሚገርም ነው።
በ10,000 ብር ዋስ ተጠይቆለት 10,000 ብር ዋስ እንዲያመጣና እንዲወጣ ተጠይቆ ይኸው አሁን ሶስተኛ ቀኑ አልፏል። ለምን እንዳልተለቀቀ ሊገባን አልቻለም። መጀመሪያ እየተባለ ያለው የተሳሳተ ወረቀት ተልኳልና ስህተት ስላለው መልቀቅ አንችልም ብለው ነበር የመለሱት። ነገር ግን ተስተካክሎ የመጣ ይመስለኛል ያ ወረቀት። ተስተካክሎም እንኳን እስካሁን ድረስ አልወጣም። 10,000 ብር ዋስ ተጠይቋል። ነገር ግን still እስር ቤት ውስጥ ነው ያለው እና የፍትህ ስርዓቱ እጅግ አሳሳቢ እየሆነ ነው የመጣው። እነሱም እስካሁን ድረስ እስር ላይ ናቸው ያሉት። ውድ አድማጮቼ ይህንን ይመስላል። ሰላማችሁ ብዝት ይበልልኝ በያላችሁበት ስፍራ ሁሉ። Love you guys, bye.